ትልቅ ምሳሌ ናቸው ብዬ አስባለሁኝ እና በእውነት እግዚአብሔር ይስጥልን፣ አላህ ይስጥልን ብለናል።
ሮዚ እድለኛ ነች። በጣም እድለኛ ነች።
እድለኛ ነሽ።
Thank you.
ብዙ ጊዜ እንግሊዝኛ ነው የሚቀናት ሮዚ። What is your name? What is your name?
My name is Rosie and also can I eat something?
ጎበዝ አንተ።
ብዙ ነገር ተናገረች።
ምናምን አመጣች።
አስደነገጥሽኝ።
Yeah, ተሰጠ ብዙ ጊዜ።
እንግሊዝኛ ነው አፏን የፈታችው።
Yeah.
ይባላል። አዎ።
ማዘርን እንዳናደክማቸው ምግብ አቅርቡላችሁና
እንጀራ ሊቀርቡላቸው።
አይ በቃ በጣም ካሜራው ሽታው ጋር እንደገና ማውራት።
እኔም አንድ ጥያቄ አለኝ። ፍቅረኛ አለሽ ወይ?
ወይ ፍቅረኛ።
መጨነቅ አልነበረብኝም። እኔ ማርሶ አሉ ብዬ ነው አፈታ ብዬ ላወራሁ።
አይ ምንም ችግር የለውም። እሱ እኮ የሚታፈር ነገር አለ።
ጊዜው።
ስለዚህ ተናገሪ።
ውይ ማዙኬ እኔ ምን ላድርጋት እንደው።
ያለ ነው።
እሺ።
አይ መናገር አይጠበቅባትም። ወደ እኔም ሀሳብ አለኝ።
አንድ ላይ ጠቅላላ አድርጋ ትመልሰው።
አዎ አንተ ጠይቅና።
እሺ ይሄን ትመልስና ምግቡ
አይ ነው ዳኒ፣ አንተ
አንተ ጠይቃትና ከዛ
እዚህ ጋር ነው። አይ ማዘርን ለመጠየቅ ስለፈለኩኝ።
እኛ ምን እኮ ነው?
አይ አረፍ በሉ።
ኧረ እኮ ነው አንተ አዎ እውነት
ኧረ እሺ።
ያው ልትጃጃሉብኝ እንዳትሞክሩ።
ምን መጃጃል?
ቅረጸው ቅረጸው፣ ይሄን ነገር ቅረጸው። ግባ ግባ፣ ቶሎ በል። አይ ወላሂ ምን ልትሆኑ ነው?
እሺ።
አስፈሩኝ።
ይቆማሉ። ምን ችግር አለ?
ይቁሙ።
የሚጠይቁትን መልስ እንመልሳለን።
በቃ እሱ ነው ዋናው ነገር፣ መልሱ ነው። ያው እንትን ለመናገር የፈለኩት ምንድነው ከሮዚ ጋር ከተገናኘ ረጅም ጊዜያችን ነው። እኔና ሮዚ ማለት ነው።
የት ነው የተገናኛችሁ? በምስጢር ነው ወይም በይፋ ነው?
እውነት ለመናገር እሺ፣ አሁን እውነቱን ለመናገር ሮዚን ካገኘኋት ረጅም ጊዜያችን ነው እና ከሮዚ ጋር ብዙ ነገሮች ብዙ ጊዜዎች አብረን ሆነናል፣ ብዙ ጊዜ አብረን አሳልፈናል እና ዛሬ ሮዚን ወደዚህ ከእርሶ ጋር የጠሯትም አንድ ምክንያት ስላለኝ ነው። ያው ምናልባት እሷ ያው ሴትም ስለሆነች ለነገሮችን ለመናገር ትፈራለች፣ ታፍራለች። ይህ ግልጽ የሆነ ነገር ነው። ምንም ነገርም ደግሞ ቢመጣ ያው ከወንድ ልጅ ነው መምጣት ያለባቸው ብዬ አስባለሁ እና ከሮዚ ጋር እኛ ረጅም ነገር አስበናል። እርሱ ዛሬ ስለመጡ ያለውን ነገር ነግረኖት ሮዚን እንግዲህ ያው ለትዳር ልጠይቃችሁ። እሺ።
እሺ።
አሁን በቤት ጠርተህ ነው የምጠይቀኝ?
አይ ማለቴ ያው
ሽማግሌ ይዘህ ቤቴ መጥተህ ነው እንጂ የምጠይቀኝ። አሁን አንተ ጠርተህ በቤት
አይ ሊያገባሽ
ላገባት ሳይሆን
እኔ አልፈቅድም።
ፍቅረኛሞች ነበሩ።
ፍቅረኛሞች ነበሩ። በመሀል break አድርገው ነው እና አሁን ድጋሜ ያንን ነገር እንዲቀጠል እና
እኔ ማለቴ አስቀይሜያታለሁ። በነገሮች ተከፋፍተን እናውቃለን። እኔና እሷ ግን ለትንሽ ጊዜ ነው የተለያየ ነው።
ለትንሽ ወራት ነው።
በዚህ ክፍተቶች ደግሞ ሌላ ነገሮች በእኔና በሮዚ መሀል እንዲፈጠር አልፈልግም እና እርስዎ ባሉበት ያው ሮዚን ይቅርታ ልጠይቃትና ወደ ድሮ ፍቅራችን ወደ ድሮ ግንኙነታችን እንመለስ ለማለት ያክል እና በእርሶ ፊት ይቅርታ ጠይቃታለሁ።
ወደሚያስቀናው
ይቅርታ ሮዝዬ፣ እውነት ተቀበዩ።
ይቅርታ ጠይቃታለሁ።
ይቅር በይውና
ወደ ነበረው ፍቅራችሁ ተመለሱ።
ማዘር ምን ይሉኛል?
እናንተ ከተዋደዳችሁ እኔ ምን አገባኝ?
ደስ ይላል።
አልፈልገውም።
ልጁ ይፈልግሻል።
አንቺን ፍቃድ ሲሆን የእሳቸው ምክንያቱም መጥለፍም ካለብኝ ጠልፌ መውሰድ ስለምችል የእሳቸው
ከዚህ በፊት ደግሞ አትዋሽ፣ አብራችሁ እንደሆናችሁ እኮ ሁላችሁም
ምርጫሽ ሆኜ አይደል እንዴ እስከ ዛሬ አብረሽ ነው የነበርሽው? ዛሬ
ማለት ነበረ የሆነ ግንኙነት ምናምን ለመፍጠር ሞክራችሁ ነበረ። ከዛ ደግሞ በመሀል break አደረገ። ማለት አንቺ
እንደውም አንቺ አስታርቁኝ ብለሽ ደውለሻል ወደኛ።
አዎ፣ ግን አላነሳልልሽም። እንደውም እኛ ስልክ አላነሳች ማለት እመኝ እዚህ ጋር ትልቅ ሰው ስላለ ምናምን ሳይሆን normal እኮ ነው።
እንደውም ዋናው ነገር ዳኒ ተናግሯል እኮ።
ተናጋሪ ማለት ትይኝ የነበሩትን ነገሮች በሙሉ አሁን ማዘር ባሉበት ንገሪኝና ህልም ያሰብናቸውን ብዙ ያቀድናቸውንም ነገር አይ ከባድ ነው እንደዚህ ማለት።
አዎ። አዎ። ዳኒ በርታ።
Okay፣ አሁን መጃጃሉን ተውት። እናንተ አትጃጃሉብኝ ላይ
ደግሞ እዚህ 24 ሰዓት ሰው ይጃጃላል።
ቆመን ነው።
ቅድም እኮ ለእንትን ለጨዋታው ነበረ፣ ግን አይ ሮዚ አሁን ስናስበው ማለት እሱ ነግሮናል ማለት ያለውን ነገር ማለት እናውቃለን።
በጣም ረጅም ጊዜ ነው ማለት እንደዚህ ባትጎጂ ደስ ይለኛል። ገባሽ? ስላልገባችሁ ነው። እንደዚህ መጎዳት አልነበረብኝም ማለት።
ደስተኛ ሆኖ ማየት የራሱ በጣም ደስ ብሎኛል።
እሷ እንደዚህ ደስተኛ ያልሆነ
ምናልባት ነበር ደብሮት ነበር። አይ ሮዚ serious አሁን ጽጌረዳ ፍቅረኛ ሆናት ወይ አሁን ቅድም ራሱ ስትጠይቂ በዛው ነው የገባሽው ማለት ገብቶኛል ለምን እንደጠየቅሽ።
እና ልጆትን ለልጅ እነሱም አብረውኛሉ፣ እነሱም ይመጣሉ።
ቤት መምጣት ካለብን ደግሞ
እንመጣለን። መጀመሪያ የእሱን ፈቃድ እናግኝ ብለን
እውነትን ነው እንዴ ብቻ
እውነት ነው።
አዎ።
ሮዚ እውነት አንቀመጥም።
ማዘርዬ የእርስዎ ምላሽ ፈልጋለሁ። ከእርስዎ ምላሽ ግን በፊት ያው ሮዚን በጣም ይቅርታ ሮዚ፣ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
ኧረ ዳኒ።
እና ወደ ድሮ
አንቺ ግን ምን ትያለሽ? እሺ ምን ትያለሽ? እሜ አብሮኝ እንዲሆን ትፈልጊያለሽ?
የምትተዋወቁ ምን አለበት?
አብሮኝ እንዲሆን ትፈልጊያለሽ?
ልጁ ሙስሊም ነው፣ ጥሩ ልጅ ነው ደግሞ።
ሙስሊም
ያው ጀለቢያ አድርጓል፣ ጥምጣምም አድርጓል።
እንኳን ደስ አለህ በይኝ።
እንኳን ደስ አለህ ወንድሜ። ሮዚዬ በጣም ደስ ብሎናል። እሺ?
የእርስዎ ፍቃድ ነበር የቀረኝ፣ ፍቃዱን አግኝቻለሁ።
እንደውም እርስዎ ለምን ለአንተ ለመናገር
እና አሁን ሳትሳቀቂ ተናገሪ።
ሮዚ ግን አትፍሪ፣ ለቤተሰብ open ሆነሽ
መናገሩ ራሱ ለአንቺ ነገሮችን አቀለለልሽ።
አቀለለልሽ። ውስጥሽ ነበረ ፍላጎት ይገባኛል እኮ ግን
ይገባሻል። አንቺማ በደንብ ልብስ ገብተሽ ነው የምታወሪው።
እንግዲህ አይ ያው እኛ ለቀልድ ነው ለጨዋታው ድምቀት ብለን ነው።
ጨዋታ ድምቀት ነው።
አዎ።
ማሻአላ ቆንጆ ነው።
አሪፍ ነው።
ይልመድባችሁ።
ግን እውነት መስሎሽ ነበር?
Thank you። አይ ያው acting ኣችሁን ላስታክላችሁ ብዬ ነው እንጂ እኮ እኔ እኮ ገብቶኛል።
አዎ፣ ፍቅረኛ አለሽ ወይ?
ቁጭ እያልሽ አንቺ ብቻ አንዳንድ ልቅም እያደረግሽ
አዎ ፍቅረኛ አለኝ።
እኛ ምን አገባን?
እና
አገኘቻት።
አላሰብኩትም ግን ሮዚ የምር ስንት ዓመታችሁ?
አንድ ላይ ከሆነ
አይ አንድ ላይ ከሆነ almost ወደ 6 ወይ 5 ከምናምን ይሆናል።
አመት
ምን ወር?
አመት።
አትቀልጂ።
Yeah.
ታዲያ ሰርጉ መች እንጠብቅ? ይሄማ በቃ ጊዜው ሄዶ ነው።
ገና ነው ሰርጉ ገና ነው።
ግን social media ላይ አይተነው አናውቅም ወይም
አዎ መንፈስ ነው አይታይም።
ወላዲታ
ብዙ ጊዜ አይታይም እና ያው
አይታይም።
እና ምላችሁ ፈልጌ ነው። በዚህ አጋጣሚ ፍቅረኛ አላት ብላችሁ ያሰባችሁ ሰዎች በዛው እንዳቀሩ ውሸቴን ነው። አይ ግን አለኝ፣ ያው አለኝም የለኝም ብላችሁ ያዙትና ይምጡ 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 እና ምን ለማለት ፈልጌ ነው፣ በቃ አለኝ በሚለው ነው።
አይ ደስ ይላል።
ደስ ይላል ማለት ነው።
እንዲህ እያለን እንግዲህ ከሮዚና ከአያቷ ጋር እዚህ ጋር ደርሰናል። ያው ሮዚ እንደሆነ ገጠመኝ አታጣም። ዝም ብላ ማሳቅ ነው ስራዋ እና አብረናት ከሆንን አብዛኛው ጊዜ በስራ አጋጣሚዎች አብረን እንውላለን ከሮዚ ጋር እና ጥርሳችን አይከደንም። በቃ ልክ እንደ ጽጌ በጣም enjoy ያደረገች ነፃ የሆነች ሰው ነች እና በጣም ታስቂናለሽ። ገጠመኝሽን የሚያዝናና ገጠመኝ
በምን ጉዳይ?
ከአያትሽ ከማዘርም ጋር በተገናኘ ወይ ደግሞ ከአንቺ ጋር በራስሽ እና አንድ ከማዘር የገጠመሽ ገጠመኝ ካለ ንገሪኝ።
እስቲ አስታውሻቸው። እኔ እንግዲህ ልረሳ እችላለሁ።
በቲክቶክ ዙሪያ ነው። ያው እንግዲህ በቲክቶክ ዙሪያ ብዙ ነገር ያጋጥማል። ያው ቲክቶከርም ስለሆንክ ታውቀዋለህ እና ያው አድናቂዎቼ ብዙ ናቸው። ፈጣሪ የተመሰገነ ይሁን። መንገድ ምናምን አንዳንዴ ይዘጋብኛል፣ አያሳልፉኝም። ሳክስ Pro Max።
የት ሀገር ነው?
ኢትዮጵያ ውስጥ ነው።
ኢትዮጵያ ውስጥ።
እኛ ቲክቶክ አናውቅም።
እሺ እና አንዴ በጣም የምጠላኝ ልጅ ናት እና መሰለኝ እንግዲህ አላውቅም። እና ገብተን ካፌ ምናምን ቁጭ ብዬ ከኋላ ትሾካሾካለች፣ እቺ ልጅ አትመቸኝም ምናምን ምናምን። ቀጥ ብዬ ሄድኩ። ያው እኔ shameless ነኝ ብዙ ጊዜ እና ቀጥ ብዬ ሄድኩና አልመችሽም፣ አዎ እስኪ ማነው ስምሽ እንትን ብዬ ጠየኳት ማለት እዛው ሄጄ በጣም ደሜ ፈልቶ ማለት እየሰማኋት ነው እና እንድሰማው ነው መሰለኝ የምትናገረው ንግግር እኔ እንድሰማው ነው።
እኔ ደግሞ እሷን ፈርቼ ምናምን ዝም አልልም። ብዙ ጊዜ እዳፈራለሁ ሰው። So ሄድኩኝና እኔ ቲክቶክ ስምሽን ማን ነው ብዬ ሳየው follow አድርጋኛለች ማለት ነው። ጭራሽ follow አድርገሽኝ ነው የምትሰድቢኝ ምናምን ብዬ ተጣላን። ወላሂ ተጣላና በቃ እሱን ጊዜ አስታውሳለሁ። ካፌ ውስጥ ነበረ። በጣም ተጣላን። አዎ ተጣላን እና በቃ ለእኔ አሁን እሱ በጣም ከቲክቶክ የማረሳው ነገር ነው። አዎ።
እኔ ግን ነፃነትሽን በጣም ምን አገባኝ ምናምን እንዳትዪ፣ እንዳታገረጭ
አታሽቃብጪ እንዳትዪ።
እንዳታሽቃብጪ እንዳትዪ። ግን በጣም ነፃነትሽን በጣም ነው የምወድልሽ። ምክንያቱም እንደሆነ ታውቂያለሽ እዚህ ደረጃ ላይ ደርሰው ወይም ደግሞ fan ኖሯቸው ትንሽ እኮ ነው ትንሽ fan ኖሯቸው ወይም ያንቺ ግማሽ ሊሆን ይችላል ወይም ደግሞ ጭራሽ ላይታወቁም ይችላሉ። ግን ትንሽ fan ይዘው በጣም ራሳቸውን ከፍ የሚያደርጉ ሰዎች አሉ። በጣም ትንሽ ስራ ይዘው ማለት ነው።
አዎ።
እድሜ ለቲክቶክ እና ለዩቲዩብ ሁላችንም እኩል አድርጎናል። በእርግጥ ግን ደስ የሚለው ነገር ማለት ነው እና ራሳቸውን ከፍ የምታደርጉ ሰዎች ውረዱ፣ አየር ላይ ናችሁና እየወረዳችሁ
ቢያንስ በ followers ምናምን አይደለም፣ just ለሰው ዘንድ ስለታወቀ ምናምን ሳይሆን ያው ያለ ነገር ነው። ገባችሁ? አሁን ከፍ ማለታችንን እንኳን ለማየት ያለብን አሁን ከኛ በኋላ ብዙ talented ሰዎች አሉ የሚመጡ እኛን የሚገለብጡ ማለት ነው።
ልክ ነሽ።
So እነሱ ሲመጡ እኛ ዝቅ ነው የምንለው። ጭራሽ እነሱን ለምነን እንስራ ማለት እንጀምራለን ማለት ነው። ለምሳሌ አሁን በፊት ቲክቶክ ሲጀምር የነበሩ ሰዎች አሁን ላይ እኩል አይደለም።
እውነት ነው።
ገባሽ? እኛ አሁን እያጠፍናቸው መጣን። ከዛ ደግሞ እኛን የሚከረብተን ይመጣል። እንዲህ እንዲህ እያለ ይቀጥላል። ራሳችንን ግን update ማድረግ መቻል አለብን ብዬ ነው የማስበው። ምንድነው የማይሰለች ስራ ብንሰራ እና ሰው ዘንድ የሚወደድ አይነት ነገር ሰው content ኣችንን ብንቀያየር፣ አንድ ነገር ላይ ሙጭጭ ባንል፣ post አድርገ ነው የማይወደድ ነገር ከሆነ ደግሞ አለመቀጠል። እኔ የማምነው በእንደዚህ ነው።
ልክ ነሽ።
እና ምላችሁ ፈልጌ funny ትምህርት ተማሩ እናንተ
አዎ እኛም እየወሰድን ነው።
እየወሰድን ነው። በጣም አስተማሪ እዚህ ለመድረሳችን ያው
ልክ ነሽ። እንኳን ከጎናችን አራቅሽን።
ከጎናችን አትራቂ ትላለህ።
ተምሳሌታችን ነሽ። ተምሳሌት በተለይ ማርቲ በቃ አንቺ እያየሽ ነው እዚህ የደረሰችው አይደል?
Thank you. ወይኔ I know, I know. Yeah.
የሆነ ጊዜ ላይ ደግሞ ማለት ነው በጣም የገረመኝ ነገር ዘፈን ነበር። ዘፈን አውጥተሽ
ማርያም።
ማለት ዘፍናለሁ፣ talent አለኝ። እኔ እንደዚህ የዛኔ ስቀልድ ነው የዘፈንኩት ያን ዘፈን እንጂ talent አለኝ እኔ።
አቀልድ።
ማለት ቁም ነገር ብዘፍን ሰው አይቀበለኝም ብዬ ስላሰብኩ ነው። ገብቶሻል? እኔ እንጃ እኔ
በድምፅሽ አስታውሽን እስኪ ስራውን።
አዎ በድምፅሽ።
ያ አሁን ጾም ነው፣ ጾም ነው እና
Okay።
ወይ በረገደልሽ ጾም ስለሆነ
ሚስማር ልታዘንብብኝ ነው። አይ ግን ምን ለማለት ፈልጌ ነው እንትን ነው ዘፍኜ ነበረ እውነት ነው። ግን ያው እንትን ነው ስራ አልተመቻቸልኝም ሁለተኛው ለማውጣት እና ያ ወደ አልበሙም
አልበምሽ
አይ ሮዚ አስቁሟት አስቁሟት፣ እየሄደች ነው እየሄደች ነው።
ወደ አልበሙም እየመጣሽ ነው።
ወይኔ
እና ምንድነው መሰላችሁ አሁን እንደዚህ ለምሳሌ ጨዋታ ላይ ምናምን ሰው shame የሚይዘኝ ነው የሚመስላቸው።
የጥበብ አምላክ ይባረክ።
አሁን ለምሳሌ ይሄ ዘፈን በእርግጥ አይኑ አልተወደደም፣ ግን አይታችሁታል እና ብር ያስገኛል ማየታቸው ሆፕ ላይ ለእኔ ጥቅም አለው። ቢጠሉትም እያያችሁት ነው። አሁን ምን ልላችሁ ፈልጌ ነው፣ ብዙ ጊዜ የሚያጋጥመኝ ነገር ነው። እናንተ እንኳን ለ fun ሊሆን ይችላል እንትን ያላችሁኝ፣ ግን ብዙ ጊዜ አሁን የሆነ በዘፈን ምናምን ሊተርቡ ምናምን ይሞክራሉ። ግን እኔ ምንም ነው የማይመስለኝ ጭራሽ ከእነሱ ጋር ምናምን ግጥሙን በነገሮች ላይ አላውቀውም፣ lyrics ኡ ጠፍቶብኛል
ወይ ትለያለሽ እኮ።
እና ሲዘፍኑ ምናምን ትዝ ይለኝና አብሬያቸው ዘፍናለሁ ማለት ነው። እና ምንም አይነት shame ውስጥ ምናምን አልገባም። ጭራሽ እናንተን shame አስይዤ
ልክ ነሽ።
ኧረ
እውነት አምነናል፣
አይ ዝም አልን።
አይ
ማን እንደጋበዘ አልጠፋባችሁም?
አምነናል።
ተጋብዘን ሄድን የመሰለኝ የሆነ ባዳ ነው ያደረግሽው። በቤታችን ባዳ
አቀማመጡ ራሱ እንደ እንግዳ ነው።
ስቅቅ አድርጎ እኮ እየፈርችሽ እየሸሸሁሽ ነው። እና
በጣም
ብቻ ደስ የሚል ነገር ነው።
እና እንደዛ ነው።
እና ግን በምን እንጠብቅሽ? በምን ወደፊት ምንድን ነው ሀሳብሽ?
ቀጣይ
ወደፊት ያው አሁን ዩቲዩብ ላይ መጥቻለሁ። ዩቲዩብ by the way subscribe አድርጉ። በዚህ አጋጣሚ ልናገር እንጂ
አይ በዚሁ አጋጣሚ
የነ ዳኒ እንትኖች ወደ እኔ ብትመጡ ጥሩ ነው። ያው ብዙ አዳዲስ ነገሮች ስላሉ እኔ ጋር
ብዙ ሰው ይመጣል፣ ብዙ ሰው ይመጣል።
አሃ
ያው comment pin እና community ላይ ማስቀመጣቸው አይቀርም።
ቆፍጠን አልሽ አሁን እዚህ ጋር
ትእዛዝ አደረገችን እኮ።
ከሱቁ ሳይደር ከሱቁ
አይ ምን ልላችሁ ፈልጌ ነው፣ አሪፍ አሪፍ ነገሮችን ከ mother ጋር ይዘን ለመምጣት ዝግጅቴን ጨርሼ ጀምሬያለሁ። Already አሪፍ እየሄደ ነው። እናንተም አላሳፈራችሁኝም። ዩቲዩብ ላይ በጣም ደስ የሚል አቀባበል ነው የተቀበላችሁኝ። በጣም አመሰግናለሁ ዩቲዩብ ተከታዮቼ። እንዲሁም እና ምን ለማለት ፈልጌ ነው፣ በዩቲዩብ ጠብቁኝ። አሁን ዩቲዩብን በደንብ አጠናክሬ መስራት ነው የምፈልገው። ያው ቲክቶኩም ላይ አልጠፋም፣ ኢንስታግራም ላይ እንዳለ ሆኖ ግን በደንብ የተለያዩ idea ዎች ምናምን ነገር በፊት ካየሽ ቲክቶክ ላይ ምናምን acting ምናምን ነገር የምሰራው የነበረው፣ አሁን ግን እነዛን ነገሮች ወደ ዩቲዩብ ገልብጬ ዩቲዩብ ላይ በደንብ በሰፊው ለመምጣት ነው ሀሳቤ።
ልክ ነው።
እናንተን ከርብቼ ትላለህ።
ትችያለሽ እንደ የማይቻል ነገር የለም።
ቀርበሽ ተጋግዘን ነው እንደውም መሄድ ያለብን፣ ሳንከረባበት እየተደጋገፍን።
አዎ። ከራስሽ አንደበት መስማት የምፈልገው ነገር ደግሞ ብዙ talent ኖሯቸው፣ በጣም ብዙ talent ኖሯቸው አሪፍ ላይ አሪፍ፣ ለምሳሌ ክበብ አይተሽ ከሆነ ክበብ ላይ ምናምን ያሉ ልጆች በጣም talented ናቸው፣ ግን ደግሞ ወደ social media active መሆን አይችሉም ብዙ ጊዜ ማለት ነው።
አዎ
እና አሁን cast መደረግ፣ ፊልም ለመስራት መሞከር ምናምን እሱ as a process ነው፣ የሚያስጠላ process ነው።
አዎ።
በዛ ላይ ደግሞ አሁን ፊልሙ በወደቀበት በሞተበት ጊዜ እና ምን እንዲሰሩ ትመክሪያቸዋለሽ? ምን እንዲያደርጉ ትመክሪያቸዋለሽ? እንዳለ ሆኖ፣ መልሴ እንዳለ ሆኖ ከጥያቄው ጋር ትንሽ
እሺ፣ ያው አንቺ እንደተናገርሽው acting ላይ ያለው ነገር በጣም boring ነው፣ በጣም ማለት ነው። ለምን እኔም ተምሬዋለሁ በነገራችን ላይ። እኔ እንደውም መማሩ ምንም አይጠቅምም ባይ ነኝ። Just ለእውቀት ነው እንጂ መማር ያለብን። Acting ሲጀመር ባንማረውም በልምድ የሚመጣ ነገር ነው። የራሳችን ነገር ይጠይቀናል። መማሩ ብቻ ትርጉም የለው። እና ምን ልላችሁ ፈልጌ ነው፣ acting ሳትማሩ ግን ቢያንስ ያላችሁን ተሰጥኦ እንትን ላይ ብታሳዩ፣ ቲክቶክ ላይ እየሰራችሁ 1 ደቂቃ ምናምን ልትሆን ትችላለች። እና ለምሳሌ የኔ account ላይ ምናምን አሁን ከጓደኞቼ ጋር ምናምን የምሰራቸው acting ኦች አሉ። እና እሱ አሁን እኔ acting መስራት እፈልጋለሁ። አሁን this time መስራት አልፈልግ እንጂ just አሁን ወይ ለቲክቶክ ወይ ለምናምን ነው እንጂ ፊልም ስሪ ብትይኝ ፍላጎቱ የለኝም። ለምን በቃ እኔ እንጃ አስጠላኝ የነበረው ነገር።
ልክ ነሽ።
አቢሲኒያ ትምህርት ቤት ነበር የምማረው የነበረው፣ so ጥቅም የለውም ብዬ ስላሰብኩኝ ከዛ life ወጣሁኝና በቃ እንዲሁ ዝም ብዬ በራሴ ኢንስታግራም ላይም አሁን ደግሞ ቲክቶክ ሲመጣም ቲክቶክ ላይም እንትን ማለት ጀምሬ በራሴ ወጣሁኝ እንጂ ጭራሽ እንደውም ጉጉት ሲኖርሽ አሰሪው ጭራሽ ነው ማሰሪው። በተለይ ደግሞ ለሴት ልጅ በጣም ከባድ ነገር ነው። ያው ብዙ ጊዜ የሚታማው የ art ዙሪያ እንደውም ሴቶችን ብዙ ጊዜ ወደታች አድርገው አንድ ፊልም ለመስራት የተለያየ ነገር በመጠየቅ ነው እንግዲህ የሚታወቀው።
የተለያየ ነገር ምን
ለምሳሌ እሱ እንዳለ ሆኖ ያው አደንግጦ
አይደለም ነው፣ ይሄ ነገር ቢወራ ደስ ይለኛል። በተለይ ስለምታውቂው life እኔ እየመጣሁ።
አዎ።